ጠቅላይ ሚኒስትር ዶክተር አብይ አህመድ በክረምት በጎ ፍቃድ መርሃ ግብር በሀላባና ከምባታ ዞኖች የተገነቡ ሞዴል መንደሮችን አስረክበዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው እንዳሰፈሩት እነዚህ የገጠር የኮሪደር ልማት መንደሮች መንግስት የገጠሩን አኗኗር የማሳደግ ህልም አካል በመሆን ተስፋፍተው የሚሰሩ መሆናቸውንም ነው የገለጹት። ጠቅላይ ሚኒስትር ዶክተር አብይ አህመድ በከምባታና በሀላባ ዞኖች የተገነቡ መንደሮቹ መንግስት የአርሶ አደሮችና የአርብቶ አደሮችን ህይወት ለማሻሻል የሚያደርገው ጥረት ተስፋ ሰጪ ጅማሮ ማሳያ መሆኑንም ጠቅላይ ሚኒስትሩ ጠቅሰዋል። ቤቶቹ የፀሐይ ማመንጫ የተገጠመላቸው፣ ለማብሰል ደግሞ ከእንስሳት እዳሪ ባዮጋዝ የሚጠቀሙ፣ የተለየ ሳሎን፣ መጸዳጃና ሰርቪስ ቤቶች የተሟላላቸው መሆናቸውንም ገልጸዋል። ንጽህናን በሚያረጋግጥና የአኗኗር ደረጃን ከፍ በሚያደርግ አኳኋን የተለየ እንስሳት በረት ተሰርቶላቸዋል ብለዋል ጠቅላይ ሚኒስትሩ። እነዚህ የገጠር ኮሪደር ልማት መንደሮች መንግስት የገጠሩን አኗኗር የማሳደግ ህልም አካል በመሆን ተስፋፍተው የሚሰሩ መሆናቸውንም ተናግረዋል። ባለፉት 7 ዓመታት የክረምት በጎ ፍቃድ በከተሞች ለሚኖሩ ለችግር ለተጋለጡ ወገኖች መኖሪያ ቤቶችን ስናቀርብ ቆይተናል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን ደግሞ በገጠር ኮሪደር ልማት የስራው እምርታ ወደ ገጠር መስፋፋቱን አስታውቋል። ግለሰቦች፣ ድርጅቶችና ዲያስፖራው ማህበረሰብ እነኚህን ስራዎች እንዲደግፍና እንዲሳተፍም ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ርክክብ ወቅት ጥሪ አቅርበዋል። ቀድሞ በነበረው ጉብኝታቸው ወቅት ያቀረቡላቸውን የቤት ስራ በመወጣት በአጭር ጊዜ ውስጥ በራስ አቅም የሀምበሪቾ ተራራ ደረጃን በእጥፍ ሰርተው ላጠናቀቁ አመራሮችም ጠቅላይ ሚኒስትሩ ምስጋና አቅርበዋል። ወደፊትም የየአካባቢ አመራሮች ከተለያዩ ባለድርሻ አካላት ጋር የተሰሩትን ሞዴል መንደሮች በመጪው ዓመት በየዞኑ ወደ 100 ቤቶች እንዲያሳድጉ አሳስባለሁ ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል።